السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ በምስልም በድምፅም ይህ ትምህርት የሚደርሳችሁ ሁሉ፣ ዛሬ የምንነሳው ከሱረቱል ኢስራ፣ ከሱረቱ በኒ እስራኤል፣ ሁለት ስም አለው። ከዚህ ምዕራፍ 13ኛው አንቀጽ ላይ እንነሳለን። ከ13ኛው አንቀጽ ተነስተን አላህ የፈቀደልን የሚቀጥሉትን ነገሮች እናያለን ኢንሻአላህ። የዛሬው የቁርአን አንቀጽ መነሻው ትንሽ ከሌሎቹ የቁርአን አያዎች ለየት ያለ፣ በጣም የሚያስፈራ፣ እያንዳንዱ ግለሰብ ይህን ቀን አስታውሶ ሂሳቡን ሊያስተካክል፣ ፕሮግራሙን ቅደም ተከተል የያዘውን፣ ለማን ብልጫ እየሰጠ እንደሆነ ያለውን ሊያስተካክል የሚገባበት መልእክት ነው። አላህ ስብሓነሁ ወተዓላ ምን ይለናል? وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا ይላል። وكل إنسان እያንዳንዱ ሰው ይላል አላህ፣ እያንዳንዱ ሰው፣ ዓሊም ጃሂል፣ ሀብታም ዳሃ፣ ወንድ ሴት፣ وكل إنسان እያንዳንዱ ህዝብ፣ አረብ አጀም፣ ምንም የሚቀር የለም። እያንዳንዱ ሰው ألزمناه እናስይዘዋለን፣ طائره عمله፣ طائره سجله መዝገቡን የት ላይ እናስይዘዋለን? في عنقه አንገቱ ላይ እናስይዝለታለን፣ እናንጠለጥልለታለን። ونخرج له يوم القيامة كتابا يلقاه منشورا። نخرج له ለእያንዳንዱ ሰው እናወጣለታለን። ምን? يوم القيامة የቂያማ ዕለት كتابا መዝገብ መጽሐፍ፣ يلقاه منشورا ተበትኖ የሚያገኘው። ከዚያ ምን እንለዋለን? اقرأ كتابك መዝገብክን አንብብ እንለዋለን። كفى بنفسك اليوم عليك حسيبا ዛሬ ራስክን በራስህ ላይ በመመርመር በቂ ነህ አንተ። ያንተው ምርመራ ለራስህ ይበቃሃል። አንተው በመረመርከው ይፈጸማል፣ ይወሰናል ነው አለ። አንብብና ፍረድ ለራስህ እንለዋለን ይላል አላህ ስብሓነሁ ወተዓላ። أعظم آية وأخطر آية وأخوف آية። በጣም የሚያስፈራ አባባል፣ በጣም የሚያስፈራ። የእስካሁኑ ዳር ዳር ነበር። ኸይር የሰራ እንዲህ ያገኛል፣ መጥፎ የሰራ እንዲህ ያገኘዋል ምናምን ነበራል የሚባለው። ዛሬ ሁልህም መዝገብ አለህ። ስለዚህ መዝገብህ ምን እንደሚመስል ቆም ብለህ ራስህን ሂሳብ አድርግ። ያልሰራው አይመዘገብም፣ ያላሰብከው አይጻፍብህም፣ ያልተገበርከው አትቀጣበትም። ስለዚህ ሂሳብህ ራስህን ስታስበው هل يرضيك لنفسك መዝገብህ ለራስህ ደስ ይልሃል? አንዳንዱ እኮ የራሱ መዝገብ እንኳን ለሌላ ሰው አይደለም፣ እንኳን ለኻሊቅ አይደለም፣ ለራሱ እንኳን ሲያስበው የሚያሳፍረው መዝገብ አለ። ዝም ብለህ አንተ ከመጀመሪያው ጀምረህ፣ ከመጀመሪያ ህይወትህ አንስተህ እስካሁን ድረስ ያለውን ህይወትህን በማስታወሻ ይዘህ፣ ደብተር ያዝና በማስታወሻ ይዘህ ብትመዘግበው ያን መዝገብ ራስህ እንኳን ትደሰትበታለህ? ራስህ እንኳን ታሳልፈዋለህ? فما بالك ለሌላ ሰው ቢቀርብብህስ? فما بالك بربك الذي يعلم السر وأخفى ለአላህ ቢቀርብ ያ ሂሳብ እንዴት ነው? ስለዚህ ይህን መዝገብ ንጹህ መዝገብ፣ ጥሩ መዝገብ፣ የማያሳፍር መዝገብ ማድረግ ያለብህ አሁን ነው።
اقرأ كتابك كفى بنفسك اليوم عليك حسيبا. مع كل إنسان كتاب أعماله ይላሉ ሸኽየው። እያንዳንዱ ሰው አብሮት መዝገቡ አለ፣ የሥራ መዝገቡ አለ። وكل إنسان ألزمناه طائره في عنقه طائره هو ما طار عنه من عمله። ከሱ የወጣ ከሱ የተተገበረ ስራ ለማለት። ጣረ ማለት እኮ ጣኢር ማለት የጣረ የጢሩ ጣኢር እስመል ፋዒል ነው። ምንድነው ጣኢር ማለት? መብረር አይደል? አዋ፣ ያንተ ስራ ማለት እኮ ካንተ የተፈነጠረ፣ ካንተ የተገኘ፣ ካንተ የበረረ፣ ካንተ የተተገበረ ስራ በሙሉ ማለት ነው። ጣኢረሁ ማለት እንቅስቃሴውን እንዳለ ማለት ነው። طيب، كما قال ابن عباس ومجاهد وغيرهما من خير وشر ويلزم به ويجازى عليه. كل إنسان يلزم بعمله إن خيرا فخير وإن شرا فشر ويجازى عليه. فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. مثقال ذرة በማይክሮስኮፕ እንጂ የማይታይ ብናኝ አይነት ያችን ያህል ኸይር ብትሰራ ታያታለህ። ያንን ያህል ደግሞ መጥፎም ከሰራህ የትም ቦታ ብትሆን እናመጣታለን። وإن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله. في صخرة أو في السماوات أو في الأرض يأتي بها الله.
ኩለ ኢንሳን ሲል ካፊሮችም ይገባሉ። ኩለ ኢንሳን ሲል ካፊሮችም ይገባሉ።
ታዲያ እሱማ ዋናው ምን ነው ና ሷሊሆች ያስፈራቸዋል እያልኩ። ومن يعمل عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد። አየው፣ በቀኝም በግራም ቁጭ ብለዋል። ما يلفظ من قول አንድም ቃል ከምላሱ አይወጣም إلا لديه رقيب عتيد፣ ተጠባባቂ መዝጋቢዎች ያሉበት ቢሆን እንጂ። الذي قعد في يمينه يعمل يكتب الحسنات، يكتب الخيرات، يكتب الصالحات، يكتب الأجور والثواب. أما على الذي جلس በዚህ በኩል ያለው يكتب السيئات، يكتب المعاصي، يكتب الذنوب. وإن عليكم لحافظين كراما كاتبين يعلمون ما تفعلون። በእናንተ ላይ የተከበሩ ጸሐፍቶች አሉ የምታደርጉትን ሁሉ የሚያውቁ ይለናል። ኢነማ ቱጅዘውነ ማ ኩንቱም ተዕመሉን፣ የሚከፈላችሁ ትሰሩት የነበረው ስራ ውጤት ነው። ያልሰራችሁትን አላህ አይጭንባችሁም። መን ያዕመል ሱአን መጥፎ የሰራ ምን ይሆናል? ዩጅዘ ቢህ ይከፈለዋል።
ተውበት ካገኘስ
ይሰረዛል።
ይሰረዛል።
ሸርጡ ከተሟላ። መን ያዕመል ሱአን ዩጅዘ ቢህ መጥፎ የሰራ ይመነዳበታል። መጥፎ ስትሰራ ዋጋውን ክፍያውን ከፈለግከው ነው ማድረግ ያለብን። መጥፎ ሰርተህ ኸይር ከጀርባው የምትጠብቅ ከሆንክ አንተ ሞኝ ነህ። ያልከፈልከው ያላስቀመጥከውን ዋጋ ክፍያ ለምን ትጠይቃለህ? መን ያዕመል ሱአን መጥፎ የሚሰራ ሰው ዩጅዘ ቢህ ይከፈለዋል፣ ያንኑ የሚመስል ክፍያ። ዛሊሞች ሁነህ ከዛሊሞች ጋር አብረህ ሁነህ ከግፈኞች ጋር አብረህ ሁነህ ኸይር ከጀርባው መጠበቅ ገፍላ ነው። መን ያዕመል ሱአን ዩጅዘ ቢህ የሚያስፈራራ መልእክት። መን ያዕመል ሱአን ዩጅዘ ቢህ። فالمقصود أن عمل ابن آدم محفوظ عليه قليله وكثيره ويكتب عليه ليلا ونهارا صباحا ومساء.
نخرج له يوم القيامة كتابا ملف ፋይል እናወጣለታለን። እያንዳንዱ ኸይር ስራውን በሙሉ ከሀ እስከ ፐ ያጠቃለለ መዝገብ አለው። أي نجمع له عمله كله في كتاب يعطاه يوم القيامة إما بيمينه إن كان سعيدا أو بشماله إن كان شقيا منشورا أي مفتوحا يقرأه هو وغيره ለሁሉም የሚነበብ። فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه። ጥሩ ነገር ነዋ። በቀኝ እጁ ተሰጥቶታል። መዝገቡ የሚያስደስት ነው። ምን ያደርጋል? هاؤم اقرءوا كتابيه ለቤተሰቦቹ። ለምን? إني ظننت أني ملاق حسابيه፣ እኔ ከጌታዬ ጋር እገናኛለሁ ብዬ እርግጠኛ፣ ظننت بمعنى أيقنت፣ እርግጠኛ ሁኜ ነበርና ተዘጋጅቼበት ስለነበረ አልሐምዱሊላህ ያ ነገር ተሳክቶልኛል። إني ظننت أني ملاق حسابيه፣ ስለዚህ ፋይሌን አሳምሬያለሁ ነው። فهو في عيشة راضية قطوفها دانية። ይሄኛውስ أما من أوتي كتابه بشماله፣ ገና ሲሰጥ በግራ ጀርባው የተሰጠው፣ በግራ ጎኑ የተሰጠው፣ من وراء ظهره ከኋላ የተሰጠው ምልክቱ ነው ይሄ። فيقول يا ليتني لم أوت كتابيه፣ ኧረ ይሄ መዝገብ ምን ዛሬስ ባልተሰጠሁት፣ ولم أدر ما حسابيه፣ የምርመራ ውጤት ምን እንደሆነ ባላወቅኩኝ፣ يا ليتها كانت القاضية፣ ሞት የሚባል የመጨረሻ መሰናበቻ በሆነ እንደገና መነሳት ባልነበረ፣ هلك عني سلطانيه፣ ያ ሁሉ ሳስፈራራበት፣ ሰው ስበድልበት፣ አንዱን በጡጫ፣ አንዱን በእርግጫ፣ አንዱን በፍጥጫ ሳሸማቀቀው የነበረበት ስልጣን የጠፋ፣ هلك عني سلطانيه። መልሱ ምን ይሆናል? خذوه فغلوه ثم الجحيم صلوه ይሆናል። نخرج له يوم القيامة كتابا يلقاه منشورا። ምን ይላል አላህ? اقرأ كتابك፣ እኔ ጋር አይደለም እንትኑ፣ اقرأ كتابك كفى بنفسك اليوم عليك حسيبا። ينبأ الإنسان يومئذ بما قدم وأخر። ስራ እየተባለ ሲዘናጋ የነበረበትም ሆነ እንዲያው ዝም ብሎ እንዲያው የምን ግድ ሲሰራው የነበረውም ነገር ይነገረዋል። ينبأ ማለት ይዘገብለታል። ينبأ الإنسان يومئذ يوم القيامة بما قدم وأخر። بل الإنسان على نفسه بصيرة ولو ألقى معاذيره. اقرأ كتابك كفى بنفسك اليوم عليك حسيبا أي إنك تعلم أنك لم تظلم ولم يكتب عليك إلا ما عملت. اقرأ كتابك ማለት كفى بنفسك اليوم፣ ይሄ አንተ ያላረከው ነገር ተደርጎ ከሆነ ይህንን ያላረኩት ነው የተመዘገበብኝ ብለህ ልትቃወም ትችላለህ ነው። بل ورد في حديث صحيح ነቢዩ صلى الله عليه وسلم ምን ብለዋል? يخلو الرب جل وعلا بعبده። አላህ ስብሓነሁ ወተዓላ አንተን ብቻህን ያቀርብህና መዝገብክን ይሰጥህና እስቲ አንብበውና ከዚህ ውስጥ የማታውቀው ነገር ተጽፎብህ ከሆነ ንገረኝ ይላል። ይህን ነገር ሰርተሃል፣ ይህን አድርገሃል፣ ይህን አድርገሃል፣ አዎ ነው። ፈዩቀሪሩሁ። አላህ ስብሓነሁ ወተዓላ በዚህ በዱንያ ላይ ደብቄህ ነበር አይደል? በአኼራም እንዲሁ ደብቄሃለሁኝ፣ ማንም ሳይሰማብህ ይሄው ምሬሃለሁ የሚላቸው ሰዎች አሉት አሉ ነብዩ። اقرأ كتابك كفى بنفسك اليوم عليك حسيبا። ምን አለ? ألزمناه طائره إنما ذكر العنق لأنه عضو من الأعضاء لا نظير له في الجسد። ብቸኛ ብቻውን የሆነ አካል ተመሳሳይ ሰውነት የሌለው አንገት ነው ይላሉ ከሰው ልጆች አካል ላይ። ومن ألزم بشيء فيه فلا محيد له عنه። አንገቱን የተያዘ ሰው ማምለጥ አይችልም። ለዚህ ብሎ ማንም ሰው የሆነ እንደው የመጨረሻ እርምጃ ሊወሰድበት ከተፈለገ እዚህ ላይ ነው የሚያዘው። አንገቱ ላይ የተያዘ ሰው خلاص ማንቁርቱን አነቀው ይባላል። نخرج له يوم القيامة نخرج ذلك العمل كتابا يلقاه منشورا. تلا الحسن البصري رحمه الله عن اليمين وعن الشمال قعيد يا ابن آدم አሉ። ይህንን የቁርአን አያት ካነበቡ በኋላ የአደም ልጅ አሉ ቡሲጠት ለከ ሰሒፈቱክ መዝገብህ ተዘረጋችልህ፣ ወውኪለ ቢከ መለካኒ ከሪማን ሁለት የተከበሩ መላይኮች በአንተ ተወከሉ፣ አሐዱሁማ አን የሚኒከ ወልአኸሩ አን ሽማሊክ አንዱ በግራህ አንዱ በቀኝህ ነው ያሉት። ፈአመ አለዚ አን የሚኒክ ፈየሕፈዙ ሐሰናቲክ በቀኝ ያለው መልካሙን ነገር በሙሉ ይመዘግብልሃል። ወአመ አለዚ አን ሽማሊክ ፈየሕፈዙ ሰይአቲክ በግራህ ያለው መጥፎዎችን ይመዘግብብሃል። ፈዕመል ማ ሽእት ከዚህ በኋላ የፈለግከውን ስራ ሁሉም ይመዘግባል ብለህ ነግረናል ብሎ ነግሮናል አላህ። ይህንን ካወቅክ በኋላ የሚያዋጣህን ራስህ ታውቃለህ ስራ። አቅሊል አው አክሲር፣ ብትፈልግ አብዛ ብትፈልግ ቀንስ፣ ራስህ ታውቃለህ ማለቱ ነው አላህ። ሐታ ኢዛ ሚተ ጥውየት ሰሒፈቱክ ስትሞት መዝገብህ ይጠቀልላል። ፈጁዒለት ፊ ዑኑቂከ መዓከ ፊ ቀብሪክ አንገትህ ላይ ቀብርህም ላይ እያለህ አንገትህ ላይ ተጠቅልላ ትቀመጥልሃለች። ሐታ ተኽሩጅ የውመ አልቂያመቲ ኪታበን የልቃሁ መንሹራ የቂያማ ቀን ስትወጣ ከቀብር ስትነሳ ኪታብክን ይዘህ አንገትህ ላይ ይዘህ ትነሳለህ፣ ሁሉም የሚያነበው ይሆናል። اقرأ كتابك ያለው ይህን ነው። ፈቀድ ዐደለ ወላህ በጌታ ይሁንብኝ ይህን ያደረገ ጌታ አላህ ፍትሃዊ ውሳኔ ነው የሰጠው። መን ጀዐለከ ሐሲበ ነፍሲክ ራስህን በራስህ መርምረህ ራስህ እንድትመሰክር ያደረገ ጌታ አላህ በጣም ነው ፍትሃዊ ስራ የሰራው። هذا من أحسن كلام الحسن رحمه الله. طيب من اهتدى ይህንን ከሰማ በኋላ ይህንን ካወቀ በኋላ ቀና መንገድ የያዘ ሰው ሂዳያን የመረጠ ሰው እና هديناه السبيل إما شاكرا وإما كفورا ዱንያ ላይ ስትኖር በዚች ዓለም ላይ ስትኖር ከሁለት መስመር አንዱ መስመር የመያዝ የራስ ምርጫ ነው። መን اهتدى ቀና መንገዱን የያዘ ሰው ፈኢነማ يهتدي لنفسه ለማንም ብሎ አይደለም ለራሱ ነው ቀና መንገዱን የያዘ የምንለው። ብዙ ሰዎች ሲሰግዱ ለአባቶቻቸው፣ ለዘመዶቻቸው፣ ለወገኖቻቸው ይመስላቸዋል። الهداية لمن من عمل صالحا فلنفسه ومن أساء فعليها። ስለዚህ من اهتدى ለማን ነው? فلنفسه ومن ضل فإنما يضل عليها የተሳሳተም ራሱን ነው ያጠመመ፣ ራሱን ነው ገደል ያስገባው፣ ራሱን ነው ለችግር የዳረገው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ወላ ተዚሩ አትሸከምም፣ ዋዚረቱን ወንጀለኛ ነፍስ፣ ነፍሱን ዋዚራ ወንጀለኛ ነፍስ አትሸከምም፣ ዊዝረ ኡኽራ የሌላን ዊዝረ ነፍስን ኡኽራ የሌላ ነፍስን ወንጀል አትሸከምም። አንዱ ባጠፋው አንዱ አይቀጣም። ለምን? አላህ ነው እንትኑ ሐኪሙ። እዚህ ዱንያ ላይ ብዙ ሰዎች ባልሰሩት ስራ ይቀጣሉ። አይታችኋል። ይደርስባቸዋል፣ የሆነ መከራ ይደርስባቸዋል። ከምን ጋር የተገኘሽ ሰሊጥ አብረሽ ተወቀጪ። አሁን ብዙ ሰዎች በዱንያ ላይ እንጃ 50% አይመስለኝም ያጠፋውን ሰውዬ ቀጥታ አግኝቶ የሚቀጣበት ዳኝነት 50% የሚሆን አይመስለኝም። 50% ሸንዳራ ነው። አንዳንዱ ሆን ብሎ ያሳስታል ሰውዬው በስም ወንጀለኛውን ለማዳን የእሱን አይነት ስም ለሌላ ሰጥቶ አንድ ደካማ ወስዶ እርምጃ ይወሰዳል። ይሄ ተንኮለኞች ሆን ብለው የሚያደርጉት ነው። ሐታ ለፍትህ በቃ ኩስትር ብለን ቆመናል የሚሉ ሰዎች ራሱ ምን ያህሉን ነው እርግጠኛ የሚያገኙት? ምክንያቱም ሰዎች ዳኝነት የሚሰጡት ራሳቸው አይተውት አይደለም። በማን ውሳኔ ነው? በማን ድጋፍ ነው? በምስክሮች። የምስክሮች 50 ብር ተሰጥተው ታዲያ ከመጡ ያሳስቱታል እኮ፣ ያጭበረብሩታል፣ ያታልሉታልና ሰውየው እንዳልሆነ ነገር ሰውየው ደግሞ በቀረበው ምስክር መሰረት ብሎ ግጥም ያደርገዋል። ገዳይ ፊት ለፊት ሆኖ ሌላ ሰው ንጹህ ሰው ገዳይ ነህ ተብሎ ሊገደል ይችላል። ላኪን ዐንደ አላህ ዐዘ ወጀል ማንም ሰው ራሱን በራሱ ዳኝቶ ራሱን ቅጣቱን ነው። ለዚህ ነው አንድ ቦታ ላይ ተሰብስበን መሕሸር ላይ ሁሉም በየራሱ የራሱን ወንጀል ያህል ነው የሚቀጣው። ሐታ ላብ እንኳን የዚህ የመሕሸሩ ላብ አንዱ እስከ አፉ ላቡ ባህር ሆኖ አፉን እስከሚለጉመው ድረስ ሲይዘው፣ አንዳንዱ ደግሞ እዚህ ቁርጭምጭምቱ ላይ የሚቀርለት አለ። አንዳንዱ ደግሞ ጥላ ላይ የሚሆን አለ። እዛው አንድ ቦታ እኮ ነው ያለው። እንደዚህ ለይቶ መቅጣት አይችልማ። የዱንያ ቅጣት የዱንያ ነቢዩ ዓለይሂ ሰላቱ ወሰላም አንድ ጦር መካን ሊያፈርስ ካዕባን ሊንድ ይመጣና የሆነ ሜዳ ላይ ሲደርስ ዩኽሰፉ ቢአወሊሂም ወአኺሪሂም አሉ። ከመጀመሪያው እስከ መጨረሻው ያጦሩ ያለበት መሬት ይሰምጥና ይውጠዋል አሉ። እንዴት ይዋጣል? ነቢዩ ዓለይሂ ሰላቱ ወሰላም ይሄንን በተናገሩበት ጊዜ ምን አሏቸው? እንዴ ያ ረሱላላህ ምን ነው መካከል እኮ እነሱ ሰዎች መካከል ምንም ለዚህ ለጦሩ ለመካን ለማፍረስ ለካዕባ ጉዳት ለመምጣት ያልመጣ ይኖር ይችላል። እዚያው አካባቢ ሆኖ ሰዎቹን ስላየ የሆነ ነገር ሻሽጬ ገበያ ሽጬ ልመለስ ብሎ የመጣ የዓላማው የሴራው ተካፋይ ያልሆነ ሰው ሊኖር አይችልም አሏቸው። እሱም አብሮ አዎ እሱም ثم يبعثون ايش على نياتهم በንያቸው ነው የሚቀሰቀሱት። ግን ሲቀሰቀሱ ካዕባን ልታፈርስ ነበር ተብሎ ያ ሰውዬ አይጠየቅም። ወምታዙ اليوم ايها المجرمون ማበጠሪያው አለ። ዱንያ ላይ ግን በቃ ለዚህ ነው ጋሼ ራስህን ጠብቅ። ንጹህነት እዚች ዓለም ላይ ብዙ እንትን አትልም፣ አታድንም። እኔ ምን አለብኝ ብለህ መሃል ላይ ብትሄድ ስንቱ ገላጋይ እኮ በጥፋተኛ ተቀጥቶ ታሰረ። እንዲያውም ከእንትና ጋር የተገኘ እንትን አብሮ ነው ይባላል። من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى። ታዲያ ሌሎቹ ሰዎች ያጠፉ ሰዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም من سن سنة سيئة فعليه وزرها ووزر من عمل بها إلى يوم القيامة من غير أن ينقص من أوزارهم شيء የሚል ሐዲስ አለ። መጥፎ ነገር በማህበረሰቡ ውስጥ የጀመረ መጥፎ ቢድዓ የከፈተ አላህ Subhanahu Wa Ta'ala ያላዘዘውን ነቢ ዓለይሂ ሰላቱ ወሰላም ያላስተማሩትን በህዝቡ መካከል ዝም ብሎ አምጥቶ ድንቁር አድርጎ ጥሎ የሄደ እሱ የሰራው ብቻ አይደለም፣ እሱን ተከትሎ የሰሩ ሰዎች ሁሉ በሚያጠፉት ጥፋት እሱ ይቀጣል። ከነዚህ ምንም አይቀነስላቸውም፣ የእነሱን ያህል ያገኛል። የመጀመሪያ ነፍስ ያጠፋው ሰው የአደም ልጅ ወንድሙን የገደለው አሁን በሚያልቁት በዓለም ላይ በሚፈጁት ሰዎች ልክ እየተቀጣ ነው ያለው። ደግሞ ቅጣቱ የነፍስ ገዳይ ያህል። طيب ይሄ ታዲያ የሰው ወንጀል ተሸከመ ማለት አይደለም። አሃ ይሄማ ሰበብ ነው። የኢትዮጵያ ሕግ እንኳን ከገዳይ አስገዳይ ከተኳሽ አስተኳሽ ይላል። አመቻችቶ በዚህ ቀጥል ብሎ ያልነበረን ሃይማኖት ነው ብሎ አስይዞ የሄደ ሰው ይሄ ሁሉ ተከታይ ነኝ ብሎ ድብ እየደበደበ ያለው ሁሉ የሚጠየቀውን ያህል ለየራሱ ይጠየቃል። ወላሂ ሐዲስ ማዕናው እንደዚህ ነው። ጠይቁብኝ፣ መሻይኾቹን ዑለማዎቹን ጠይቁ፣ ያስጠይቃል። ስለዚህ በእስልምና ውስጥ ነቢ ያሉህን ብቻ ቁርአን ያለውን ብቻ አስተምር፣ ከዚያ ሌላ አታንሳ። ወላ መውሊድ ወላ ምናምን አትጀምር። ደግሞ ያልተጀመረ ነገር ለምን ትጀምራለህ? የተጀመረ እንኳን ቢሆን እኔ ደግሞ አይመለከተኝም፣ እኔ አላቅም። ቁርአን ብሏል አላለም፣ ሐዲስ ብሏል አላለም፣ ተዋ። ለምን ትገባለህ? እኔ ምን አገባኝ፣ ቢፈልጉ አይተውም። ለምን ይተዋሉ? አንተ ሸኽ ነህ፣ ጠምጥመህ ኮፍያ አድርገህ መንዙማ እየቀራህ የኪታብ አረበኛ እየቀራህ አንተ ኢስላም አድርገህ አቀረብክለት፣ እሱም እስላም መስሎት ቀረበ። እስቲ በየትኛው እስልምና ነው ታዲያ ሰው ሲሞት 30 ጁዝ ቁርአን በየጁዝኡ ተከፋፍላችሁ ቀርታችሁ ለሞተው ሰውዬ አህደይና ለሁም በሉ ያለ ኪታብ የት ነው የሚያውቀው? የትኛው ቁርአን? ቁርአን አስሉ ለሞተ ሰው ይቀራ ያለ ማን ነው? ሊዩንዚረ መን ካነ ሐያን እሽ ወይሐቀ አልቀውሉ ዐለል ካፊሪን። በህይወት ላለ ሰው ነው እንጂ አቦ እንኳን ቁርአን አይደለም የተራ ቀበሌ መመሪያ እንኳን በህይወት ላለ ሰው ነው። ከሞተማ አይሰራም እኮ ህጉ፣ ክሱ ይሰረዛል። የአላህ ቁርአን ታዲያ ለሞተ ሰው ታመጣዋለህ? ስለዚህ መን ኢህተዳ ፈኢነማ የህተዲ ለነፍሲሂ ወመን ضለ ፈኢነማ የድሉ ዐለይሃ ወላ ተዚሩ ዋዚረቱ ዊዝረ ኡኽራ። ጠይብ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ። እኛ ለማንም ሰው አንቀጣም መልእክተኛ ሳንልክለት። ሁልህም መልእክተኛ ደርሶሃል። አሃ ኧረ አልደረሰኝም። እንዳይደርስህ ታዲያ ጆሮህን ሸፍነህ ምን ላድርግ እኔ እንግዲህ። ስለ እስላም ሲነገር የምትዘጋ ከሆነ፣ ስለ ዱንያ ሲነገር ከፍተህ የምታዳምጥ ከሆነ አንተው ነህ። እና هديناه السبيل إما شاكرا وإما كفورا وما كنا معذبين أحدا حتى نبعث رسولا። ለእያንዳንዱ ህዝብ ሪሳላ ደርሶታል። አዎ ረሱል ማለት የግድ ረሱል ለሁ ኻስ ማለት አይደለም። ለዓመት ሙስሊሚን የተላከው ረሱል ረሱል ነው። ነቢዩን ያላገኘ ምን ይሆናል? ተከታዮቻቸውን አግኝቷል፣ ኸሊፋውን አግኝቷል። ኸሊፋውን ያላገኘ ዑለማ ሰምቷል። አልዑለማኡ እሽ ወረሰቱል አንቢያ። እነዚህ ትክክለኛ ዓሊሞች ቁርአንና ሐዲስን የሚነግሩ ዓሊሞች የማን የነቢያቶች ወራሾች ናቸው። ነቢያቶች ደግሞ ያወረሱት ነገር ገንዘብ አይደለ፣ ወርቅ አይደል፣ ብር አይደል፣ ቤት አይደል፣ ንብረት አይደል፣ በቅሎ፣ አህያ፣ መኪና፣ አውሮፕላን አይደለም ያወረሱት። እነማ ወረሱ አልዕልም። ይሄ ደግሞ በየቦታው አለ። በተለይ አሁን ፊ ዓለም ተቀንያ ቴክኖሎጂ እንደዚህ በየቤትህ በየእጅህ ነው እንጂ በየእጅህ ይዘህ መማር ማወቅ መረዳት በምትችልበት አልደረሰኝም፣ ኧረ ያሳፍራል፣ በአላህ አልሰማሁም ነበር፣ አላውቅም ነበር፣ አልፈለገውም፣ አላሰብከውም።
ደሊል ነው ለሱ
ፊት ለፊት ወላሂ ካሰበበት ፊት ለፊት ቁጭ ብሎ መጠየቅ መረዳት ማወቅ ይችላል።
ቁርአን የቁርአን ናዚር ለሞቱት መስጠት መበሰብ ስራቸው ነው ወላ የቁርአን ናዚር ቀርቶ ለሞቱ ሰው ማለት
መሰብሰቡ መከፋፈሉ ለአንተ ሰየቁሉ ሱፈሃ ለእኔ ቲልከ ሩሱሉ ለእሱ ምናምን ተከፋፍሎ ከዚያ በኋላ ተሰበሰብና አህደይና ለሁ ተዋበ ሰደቃ አህደይና ለሁ ተዋበ አልቁርአን። አማ አን የቅራ ኩሉ ዋሒድን ለሁ ለማንኛውም ሰው ፈልጎ ቁርአኑን ቢቀራ ይህንን ኸይር ስራዬን ያ ረቢ ተቀበለኝና ለልጄ፣ ለእናቴ፣ ለአባቴ፣ ለአጎቴ፣ ለሸኼ ቢል አርጁ አላ የኩነ ፊሃ ኢላ ኸይር። አማ ነጅተሚዕ በተለይ ደግሞ በሶደቃ ስም ነው እኮ የሚባለው። ሶደቃ እንሰጣለን። ሶደቃ ብሎ የምጠራው እኔ ነኝ። ቁርአን ስለቀራሁ እመጣለሁ። እኔ ማርቸዲሴን ይዤ ቁልፌን እየወዘወዝኩኝ እመጣለሁ። ደሃ በሩ ላይ ይዘጋበታል። እኔ እገባለሁ፣ አማርጬ ምግብ እበላለሁ። ይሄን ለምን አረጋችሁ? ይሄ ጨው አበዛችሁ፣ ይሄ በርበሬ ጨመራችሁበት፣ እኔማ ጮማ አልወድ ምናምን ብዬ ትንሽ ነካክቼ አበለሻሽቼው ቁርአን እቀራለሁ። ሁለት ገጽ ቀርቼ እዘጋዋለሁ። ደሃ ግን እየሸተተው የታባህ ተብሎ በፖሊስ ይባረራል። ሸሩ الطعام طعام يدعى إليه الأغنياء ويمنعها الفقراء አሉ ነቢ ሰለላሁ ዐለይሂ ወሰለም። የድግስ መጥፎ ማለት ሀብታም እንዲገባ ተፈቅዶ ድሃ የሚከለከልበት ከበር የሚመለስበት የጥሪው ደብዳቤ የጥሪው ምናምን ጥሪው ወረቀት እንዳይለየወት ለማስገባት እንድንችል ማለት ነው። ጥሪውን ይዘው ካልመጡ ክብር የለወትም ማለት ነው። ስታሳይ ተፈደል የለም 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 ምን ትሰራለህ እዚህ ታዲያ? ውጣ ነው። ርቦኝ ይራባ ታዲያ የራብተኛ ቀላቢ ነኝ። لكن الصدقة هذا لمن؟ إنما الصدقات والله للفقراء። በግልጽ እኮ ነው። እንዲህ ሀብታም ምን ያደርጋል? ሀብታም እኮ መብላት አልነበረበትም። ሰደቃ እኮ ለሀብታም አይሆንም።
ሀብታም ላ የጁዝ ላ እኛ ለሰደቃ እኮ አይደለም። ታዲያ ቁርአን እንዲቀራ ነው። ቁርአን እንዲቀራልህ እያበላኸው ነው። ምሳ ትጋብዘዋለህ ምናምን። ጥሩ የስራ field ናት ማለት ነው። إنما الصدقات للفقراء ነው። على كل حال وما كنا معذبين حتى نبعث رسولا። እዚህ ጉዳይ ላይ ነቢያት ያልደረሳቸው ሰዎች ምን ይሆናሉ? ያልደረሳቸው ማለት እውነቱን ካየን ያልደረሳቸው ሰዎች ሊኖሩ ይችላሉ። አሁንም አዎ፣ አሁንም እንዴት ሊሆን ይችላል? እውነት እነዚህ ቴክኖሎጂ የምንላቸው ነገሮች ሬዲዮ፣ ቴሌቪዥኑ፣ ፌስቡኩ፣ ዋትሳፑ ምናምኑ ለሁሉም ህዝብ አመቺ ነው። የኢትዮጵያ ህዝብ 50% ገበሬ ከሆነ ገበሬው ስለ ቴክኖሎጂ የሚያውቀው ነገር አለ? ምንም እኮ አልደረሰውም ማለት ነው።
ሸበካለ።
ሸበካ አልተከፈተም። ኧረ ቢከፈትስ ስንቱ ነው ሞባይል የሚገዛው? ስንቱ ነው ቴሌቪዥን ያለው? አንዱ ምናለ አፍሪካ ቲቪ ከተከፈተ በኋላ የኢትዮጵያ ሙስሊሙም ሆነ ክርስቲያኑ በሙሉ የማይሰማ ሙስሊሙ አፍሪካ ቲቪ ምን ይፈልጋል? ቲቪ ለማዳመጥ፣ ዲሽ ለማዳመጥ ምን ዲሽ ያስፈልገዋል አይደል? ዲሽ አለው ሁሉ። ለዕለት ሽንኩርት መግዣ የሌላት ሴትዮ ዲሽ ገዝታ ቴሌቪዥን ገዝታ እዚያ ትመለከታለች። የለም እንደዚህ አለ። አሃ ስለዚህ አሁንም ገና ስራው አለ ማለት ነው። እርግጥ አቅሎታል፣ አሁን አቅሎታል። ቢያንስ ከእያንዳንዱ ቤተሰብ ሁለት ሰው ሶስት ሰው ቴሌቪዥኑን ሰምቶ ኃላፊነቱን በቤተሰቡ ላይ ሊወስድ የሚችልበት አለ። ድሮ አንድ ሼህ ነበር፣ አንድ ዶሮ አራጅ ነበር ለአንድ ከተማ የነበረው። አሁንስ ቢያንስ ቴሌቪዥኑ የገባበት ቤት ሁሉ በየቤቱ ትምህርት ቤት ነው ማለት ነው። ይሄ ትምህርት ቤት ከኋላው አለ። አንዳንዶቹ እኮ ቴሌቪዥኑን ዝጉ የሚሉ አሉ። ምን ሊከፍቱ?
ቁማቸው።
ህብረት ትርኢት ሊከፍቱ። በአላህ ሌላ አማራጭ ጥሩ ቴሌቪዥን ካለ ከአፍሪካ ቲቪ የተሻለ ማሻአላህ አዳምጡ፣ ከዚህ የተሻለ። አለበለዚያ ዘፈን ለማስደመጥ የትኛው ኪታብ ነው የትኛው ሱፊያ ነው እንደዚህ የፈቀደው? እንዲሁ የሱፊ ተከታይ ነኝ የምንም ተከታይ ነኝ በል እንደ ነውር አይደል? እንደ ሐታ አህባሽስ ብትሆን አፍሪካ ቲቪን አስከፍተህ ህብረት ትርኢት ትከፍታለህ? አህባሽ ምናምን ላ መዝሀብህን አስተምር ለህዝብ የምትችለውን። ላኪን ወላሂ ለኡማው የተከፈተለትን እድል ከፍተህ ዘግተህ ነገ አማም አላህ ምን ሊሆን ነው? እቤትህ መጥቶ ሊያስተምር 5 ሳንቲም ያልከፈልከው ሰው ቁጭ ብሎ ስለ እስላም እየነገረልህ አልሐምዱሊላህ ማለት ሲገባው ይህም ቴክኖሎጂ ለኡማው አዳርሷል የሚለው ነገር አቃሏል። መቼም እንደ ትናንቱ አልነበረም። እንደ ዛሬ 50 ዓመት እንደ ዛሬ 60 ዓመት እንደነበረው አይደለም ለማለት ካልሆነ በስተቀር አሁንም ቢሆን እያንዳንዱ ሙስሊም በደረሰበት ቦታ ላይ ማድረስ አለበት ነው። ስለዚህ እነዚህ ያልደረሳቸው ከተገኙ ምን ይሆናል የሚለውን ነገር በሰፊው ሸሁ ዘግበዋልና እንመልከታቸው። ላ ዐዛበ ኢላ ባዕደ ቢዕሰት ረሱል። ይሄ ትልቁ መርሆ ዛሬ ማወቅ ያለብን ምንድነው? መልእክተኛው ሳይደርስ መልእክት ሳያደርስ አላህ አይቀጣም፣ ሳይነግር ሳያስጠነቅቅ አልቀጣም ብሏል። ይሄ ትልቁ ዋስትና ነው። ከሰማ በኋላ ግን ካፌዝክ ትቀጣለህ ነው። አንዱ ምን አለ? ታዲያ አለመስማቱ ይሻላል አታሰሙኛል። ሰምቶ ከሆነ ወላሂ እንደዚህ አለ። ዑዝር ቢልጀህል አለ ብዬ ሳስተምረው ባለማወቅ ዑዝር ይሰጠዋል አንድ ሰው ስለው እና እኔ ማወቄ ነው ያስቀጣኝ ማለት ነው አለ። ይህም አለማወቄ ነው የሚሻለው ማለት ነው። እንደዚያ ማለት ነው። ግን አለማወቅ ደግሞ ሌላ ትልቅ ወንጀል አይደል እንዴ? ጠለቡል ዕልም ፈሪደቱን ዐላ ኩል ሙስሊም። ስለ እስላም ማወቅ ግዴታ ነው። እያንዳንዱ ሙስሊም ግዴታ የሚሆንበት እውቀት ማወቅ ነው። ምንን ማወቅ? ማዕሪፈቱላህ፣ ማዕሪፈቱ ረሱሊሂ ወማዕሪፈቱ ዲን ልእስላም ቢልአዲላ። ይህ እኮ ነው ኡሱል ሰላሳ ብሎ ሸሁ ሼክ መሐመድ ብን አብዱል ወሃብ መከራ የሚያይበት ሶስት ነገሮች መሰረታዊ ነገሮች ማንም ዑዝር የማይሰጠው ምን ምን? أن تعرف الله وأن تعرف نبيه محمد صلى الله عليه وسلم وأن تعرف دينك። የእነዚህ ጥያቄዎች አማም አላህ ስላሉ ነው። ቀብር ገና ስትገባ መን ረቡክ ነው ጥያቄው። ሳታውቀው ትናገራለህ? በወረቀት ጽፈህ ማስታወሻ የምትወስደው መሰለህ? የሐጅ ኮሚቴ ጥያቄ እኮ አይደለም።
መን ረቡክ ድሮ የሐጅ ኮሚቴ አተህያቱ ላይ ተጠየቁ ካለች አንዷ አተህያቱን የጠየቁሽ አሁን ተጠይቃ ወጣችው ታጽፋለች። ሌላዋ ስትጠይቅ ደግሞ የለም ሶላት ስትቆሚ ምን ትያለሽ ነው የተባልኩት። በእጇ ልቅልቅ አርጋ ልብሷን ሁላ ጽፋ ጽፋ ስትገባ ሌላ ጥያቄ ደግሞ ለሷ ነበር እኮ ሐጂ ኮሚቴ ድሮ ጥያቄ አታውቁም? ትስቁብኛላችሁ። የአላህ ስብሓነሁ ወተዓላ መልእክት እያንዳንዱ አልደረሰኝም አላወቅኩም ማለት አያዋጣም። ላ ዐዛበ ኢላ ባዕደ ቢዕሰት ረሱል። ጠይብ ኢኽባሩ አን ዐድሊሂ ተዓላ የአላህን ፍትሃዊነት ነው የሚነግረን። ወአነሁ ላ ዩዓዚቡ አሐደን ኢላ ባዕደ ቅያም ልሑጀቲ ዐለይሂ ቢኢርሳል ረሱል ኢለይህ መልእክት ልኮ አድርሶለት ከዚያ በኋላ እምቢ ካለ እንጂ ዝም ብሎ አላህ አይቀጣውም። ከቀውሊሂ ሱብሓነህ ኩለማ ኡልቂየ ፊሃ ፈውጁን ወደ ጀሃነም የተወሰነ ቡድን ሲወረወር ሰአለሁም ኸዘነቱሃ ዘበኞቹ ይጠይቋቸዋል፣ እናንተ ምንድናችሁ? አለም የእቲኩም ነዚር ማስፈራሪያ አልመጣላችሁም ነበርና ነው፣ ስለዚህ ምንም አልተነገራችሁም ይሏቸዋል። ቃሉ በላ ቀድ ጃአና ነዚሩን ኧረ አስፈራሪ መጥቶን ነበረ፣ ግን ምን አደረግነ? ፈከዘብና አስተባበልነ፣ ወቁልና አልነ ማ ነዘለ ላሁ ሚን ሸይእን ኢን አንቱም ኢላ ፊ ደላሊን ከቢር። ማ ነዘለ ላሁ ሚን ሸይእ አላህ ምንም ነገር ያወረደው ነገር የለም፣ ዝም ብላችሁ ነው የምትለፈልፉ ብለን አስፈራሪዎችን አባረን ነው እንጂ ደርሶን ነበር፣ ተነግሮናል፣ ፍርዱ በእኛ ላይ ነው። ወከዛ ቀውሉሁ ወሲቀ አለዚነ ከፈሩ ኢላ ጀሃነመ ዙመራ ካፊሮቹ ወደ ጀሃነም ቡድን ቡድን እየተደረጉ ይነዳሉ። ሐታ ኢዛ ጃኡሃ ወፉቲሐት አብዋቡሃ ወቃለ ለሁም ኸዘነቱሃ አለም የእቲኩም ሩሱሉ ሚንኩም የትሉነ ዐለይኩም አያት ረቢኩም ወዩንዚሩነኩም ሊቃአ የውሚኩም ሃዛ ቃሉ በላ አረ መጥቶ ነበር እንላለን። ወላኪን ሐቀት ከሊመቱ ልዓዛቢ ዐለ ልካፊሪን ወሁም የስጠሪኹነ ፊሃ የጀሃነም ሰዎች እዚያ ውስጥ ይጮሃሉ። ምን እያሉ? ረበና ጌታችን አኽሪጅና ነዕመል ሷሊሐን ገይረ ለዚ ኩና ነዕመል ድሮ የሰራነውን የተሳሳትነውን ትተን ሌላ ነገር ጥሩ ነገር ልንሰራ ስለምንፈልግ አውጣን መልሰን ይሉታል። አወለም ኑዓሚርኩም ማ የተዘከሩ ፊህ መን ተዘከር ለመሆኑ እናንተ ማስታወስ የሚችል ሁሉ ሊያስታውስበት የሚችል ጊዜ አልሰጠናችሁም ነበር? ፈዙቁ ልዓዛብ ወጃአኩም ነዚር አስፈራሪ አልመጣላችሁም ነበር? ፈዙቁ ልዓዛብ ፈማ ሊዛሊሚነ ሚን ፈዙቁ ፈማ ሊዛሊሚነ ሚን ነሲር ይባላሉ አለ። ስለዚህ ሳይደርሳቸው የሞቱ ሶስት አይነቶች ናቸው። አንደኛ የመስሚያ የማያ የመረጃ አካል የሌላቸው ነብይ መጥቷል፣ መልእክተኛው ዓሊ እንትን ኸሊፋው አለ፣ ዓሊሙ አለ፣ እያስተማረ ነው። ጆሮ የላቸውም፣ አይን የላቸውም፣ በምንም መነጋገር አይችሉም። ኸላስ እኒህ ሰዎች ግን ኑረው ሞቱ። አሉ እንዲህ ያሉ ሰዎች ሁሉም ነገር የተሳናቸው። ሁለተኛው ሌላው ቡድን ደግሞ ህፃን ተወለዱ፣ ይችን ዓለም አዩ እንደሚያዩ ግን ምንም ነገር አያውቁም። የአንዱን ዕቃ ሲሰብሩ አንዱን ዕቃ ምናምን ሲለው እልም በላ አፈር ብላ እንደተባሉ ልጆች ሞቱ። እነዚህ ሰዎች ምን ይበጃቸዋል? ሶስተኛው ቡድን ይሄ ሁሉ እኛ እንጮሃለን፣ ዓሊሙ በየቦታው ያስተምራል ምናምን፣ እነሱ ግን የሉም። መሃል ከተማ ላይ አሸሸ ገዳሜ ማታ ሲሰክሩ ጠዋት ሲጨፍሩ ምናምን ያድራሉ ይውላሉ። ምንም ወሬው የላቸውም። አሉ እንዲህ ያሉ ቡድኖች። ዓሊሙም ሄዶ በየሰፈሩ አላስተማረም። እነዚህ አዑዙ ቢላሂ ሚነ ሸይጣን ረጂም አተዋቸው ይተላለፍባቸዋል እያለ በመጋረጃ የሚያልፋቸው እነዚህ ሰዎች ምን ይሁን? ደርሷችሁ ነበር የት እኔ መች አውቃለሁ ሊሉ ነው። እና ማን ነው የሚጠየቀው? ይኸው እኔ የፈራሁት ይሄ
ግን
እንኳንም ዓሊም አይደለሁ።
አንድ ዓሊም ሆኖ መሰለን ዓሊም ሆኖ ራሱ ለሰው ይነግራል፣ ለራሱ ግን አይሰራም። ዓሊም ሆኖ አንዱ ዕልም አለው ለብቻው ሆኖ ለሰው አይነግርም። ይህ ሁለቱ ምን ነው?
እንመጣለን ስናያቸው። ሌላ ምን አለ እዚህ የቀረው ነገር ይላሉ። መማተ ሚን አልአውላድ الصغار ህፃን ሆነው የሞቱት ልጆች ጉዳይ ሲል ነው መጀመሪያ። ማቱ ወሁም ሲጋር ወአባኡሁም ኩፋር ማዛ حكمهم ተብሎ ተጠይቋል ዑለማዎች ዘንድ። ወከዘ ልመጅኑኑ እብዱስ፣ ወልአሰሙ ደንቆሮ፣ ወሸይኹ ልኸሪፉ የጃጀው ሽማግሌ፣ ወመን ማተ ፊ ልፈትረቲ ነቢይ ሙቶ ሌላ ነቢይ እስከሚመጣ ድረስ የነበረው መሀል ላይ በነበረው ክፍተት ላይ የነበረው ሰው፣ ወመን ማተ ولم تبلغه دعوته የኢስላም ዳዕዋ ያልደረሰችው። وقد ورد في شأنهم أحاديث أنا أذكرها لك بعون الله وتوفيقه። ይህን በተመለከተ አንድ ሶስት ሐዲሶች አንድ አራት ሐዲሶች አውስቷል። እነሱን እናያቸዋለን ይላል ሸኽየው። አንደኛው أربعة يحتجون يوم القيامة አሉ ነቢ ዓለይሂ ሰላቱ ወሰላም። አራቶች የቂያም ቀን ማስረጃ ይጠይቃሉ ወይም ተቃውሞ ያቀርባሉ። ረጁሉን አሰሙ ደንቆሮ የነበረ ላ የስመዑ ሸይአን፣ ወረጁሉን አሕመቁ ሞኝ የሆነ ምንም የሚጠቅም የሚጎዳ የማይለይ፣ ወረጁሉን ሀሪብ የጃጀ ሽማግሌ፣ ወረጁሉን ማተ ፊ ፈትራ በመሃል ክፍተት ላይ የሞተ ሰው። እነዚህ አራቱ እኛ መች ደረሰን ይላሉ። አመ ላሶም የቁሉ ረቢ ቀድ ጃአ ልእስላሙ ወማ አስመዑ ሸይአን። ሰው ስለ እስላም እየሰማ ምናምን ራሱን ህይወቱን ሲያስተካክል እኔ ጆሮ አልነበረኝም፣ ስለዚህ ምንም ሳላስተካክል እንዳለሁኝ መጥቻለሁ አንተ ጋር ይላል። ወአመ ልአሕመቁ ፈየቁሉ ረቢ ቀድ ጃአ ልእስላሙ ወስብያኑ የሕዚፉነኒ ቢልባዕሪ፣ እኔን በፋንድያ እየወረወሩብኝ እየተጫወቱብኝ የህፃናት መጫወቻ ሁኜ እኮ ነው እስላም መጥቶ ያበቃ ህይወቴ። ምንድነው እኔ የሚበጀኝ? እኔ አውቄ አይደለም ያጠፋሁት ይላል። ወአመ ልሀሪም የጃጀው ሽማግሌ ፈየቁሉ ረቢ ለቀድ ጃአ ልእስላሙ ወማ ዓቂሉ ሸይአ፣ እስላም በመጣ ጊዜ እኔ እኮ ምንም አላውቅም ነበረ። ወአመ ለዚ ማተ ፊ ልፈትራ ፈየቁሉ ረቢ ማ አታኒ ለከ ረሱል። በክፍተት ላይ በኢሳና በሙሐመድ፣ በኢሳና በሙሳ፣ በሙሳና በኢብራሂም በእነዚህ መካከል የሞተው ሰው ያልደረሰው ኧረ እኔ አሁንም ያለው ይመስለኛል፣ ኧረ አሁንም ኧረ ሰፈራችሁም እንዳይኖር የዚህ አይነት ችግር ያላቸው ሰዎች ምንድነው የሚሉት? መልእክተኛ መች ደረሰኝ እኔ መች ሰማሁኝ ይላሉ። እና ፈየእኹዙ መዋሲቀሁም ለዩጢዑነሁ አላህ ቃል ኪዳን ይዝባቸዋል። አሃ ቢመጣችሁ ኑሮ ይሄ ሁሉ ነገር ችግር ባይኖርባችሁ ልትታዘዙኝ ዝግጁ ናችሁ ይላቸዋል። አዎ እንዴ አንተ አዘዘህ ደግሞ ማን ነው እምቢ የሚለው ይላሉ። ፈዩርሲሉ ኢለይህም አን ይድኹሉ ናር፣ መልእክት ይመጣል። በቃ እናንተ ቅድም ችግር ያቀረባችሁ አዎ ችግራችሁ ተወግዷል። አሁን አዎ በቃ ከአላህ ትእዛዝ መጣ ምንም ይባል ሁላችሁም ተሰብስባችሁ እሳት ግቡ ያላ ውረዱ ተብላችኋል። እንጂ ታዲያ የለንም ማለት ያ ሁሉ ማስረጃ ያስፈለገ ታዲያ እሳት ላለመግባት አልነበር? እሳት ግቡ። ፈወለዚ ነፍሱ ሙሐመድን ቢየዲህ ለው ደኸሉሃ ለካነት ዐለይሂም በርደን ወሰላማ። ግቡ ሲባሉ ይሄ እንዲታዘዙ አላህ የሻላቸው ሰዎች ብድግ ብለው ለመግባት ይንቀሳቀሳሉ። አንዳንዶች ኧረ ለማንም ፈርተን ታዲያ እንሟገታለን፣ እሳትማ አንገባም እንዲህ በቀላሉ ሲፈረድ እንግባ እንጂ ይላሉ። ቢገቡ ኑሮ አሉ ነቢ ዓለይሂ ሰላቱ ወሰላም መርሐባ ብለው ሁላቸውም ግር ብለው ቢገቡ ቀዝቃዛ በረዶ ነበር የምትሆንላቸው። እሳትን በረዶ አድርጓል እኮ በዱንያ አላህ አሳይቷል። ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም ብሏል። ይህም የፈተናው እንትን ነው። እዚያም ቢያለ ሰው። ስለዚህ ኢብኑ ከሲር ረሕመቱላሂ ተዓላ ዐለይህ ይህንን ታሪክ በምን ይዘጉታል? ይፈተናሉ፣ ፈተና ይሰጣቸዋል። ዩምተሐኑን የሚለው የበለጠ ማስረጃ ነው ይላሉ። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ የሚለውን ቅሩ ይላሉ። ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ የሚለውን ሐዲስ የሚያመጡና ሲወለድ ማንም እስላምን ሊቀበል ዝግጁ ሆኖ ነው። እስላምን ላለመቀበል እምቢ የሚል ጭንቅላት ይዞ የሚፈጠር አካል የለም። አባትና እናት ከተወለደ በኋላ ግን የፈለጉትን ይስሉበታል፣ የፈለጉትን ሃይማኖት ያስይዙታል፣ የፈለገውን አስተሳሰብ ያስይዙታል እንጂ ሲወለድ ማንም ሰው እስላምን ሊቀበል ዝግጁ ነው። ስለዚህ በዚያው ባለበት ከሞተ ጀነት ነው የሚገባው። አይ አበላሽተውት ሳያውቅ ከሆነ አማም አላህ ሲደርስ ዩምተሐን እምትሐኑ ጋር አብሮ ይገባሉ እንጂ አውላድ አልሙሽሪኪን ከአባቶቻቸው ጋር እሳት ይገባሉ የሚለው ነገር ማስረጃ የለውም። ለማንኛውም ዑለማዎች በእንዲህ ያለ ጉዳይ ላይ ብዙ ሙግትም አታብዙ፣ ብዙ ክርክር አታብዙ፣ አላህ ስብሓነሁ ወተዓላ የሚያደርገውን ራሱ ያውቃል ይሉናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.